በመርሃ ግብሩ ላይ የተገኙት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ሲዳማ ክልል ከሆነ ጊዜ ጀምሮ በርካታ የህብረተሰቡን የመሰረተ ልማት ጥያቄዎችን መመለስ ተችሏል ብለዋል። የክልሉ መቀመጫ በሆነው ሐዋሳ ከተማ አንዳንድ አካባቢዎች ንጹህ የመጠጥ ውሃ እጥረት መኖሩን ርዕሰ መስተዳደሩ አንስተዋል። የህብረተሰቡን የንጹህ መጠጥ ውሃ አቅርቦት ጥያቄ መመለስ የሚያስችል ከ230 ሚሊዮን ብር በላይ ወጪ የሚገነባው የአላሙራ የመጠጥ ውሃ ፕሮጀክት የመሰረት ድንጋይም አስቀምጠዋል።
ውሃ ህይወት ነው። ሲዳማ ብሔራዊ ክልላዊ መንግስት ክልል ሆኖ ከተመሰረተ ወዲህ በውሃ ላይ ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። በዚሁም ክልል በሆንን ጊዜ 38% ላይ የነበረ አጠቃላይ የክልላዊ ውሃ ሽፋን በአሁኑ ጊዜ 66% ለማድረስ ከፍተኛ ስራ እየሰራን እንገኛለን። በርካታ በክልሉ ገጠሮችና ከተሞችም እንደዚሁ ሰፋፊ ፕሮጀክቶችን እያከናወንን እንገኛለን። የዚሁ አካል የሆነው ሐዋሳ ከተማ አንዳንድ አካባቢዎች ላይ የውሃ ተደራሽነት በቂ ባልሆነባቸው አካባቢዎች ህዝቡ ተደጋጋሚ የሆነ ጥያቄ ያነሳባቸው የነበሩ አካባቢዎች ላይ የህዝቡን ጥያቄ ምላሽ ለመስጠት እንዲያስችል ከ230 ሚሊዮን ብር በላይ የሚፈጅ ፕሮጀክት በአንድ ዓመት ውስጥ ተሰርቶ የሚጠናቀቅ ዛሬ ለማስጀመር እዚሁ ስለተገኘን እንኳን ደስ አላችሁ ለማለት ፈልጋለሁ።
ሐዋሳ ከተማ የኢንዱስትሪ፣ የኢንቨስትመንት እንዲሁም የቱሪስት ከተማ መሆኗን የገለጹት አቶ ደስታ ሌዳሞ የንጹህ መጠጥ ውሃ አቅርቦት ተደራሽነት ካለበት ደረጃ ከፍ ለማድረግ በትኩረት ይሰራል ብለዋል። ባለፉት 27 ዓመታት በርካታ የመሰረተ ልማት ፕሮጀክቶች የመሰረት ድንጋይ በማስቀመጥ በተያያዘላቸው ጊዜ ሳይጠናቀቁ ይቀሩ እንደነበር የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ ተናግረዋል። ብልጽግና ፓርቲ የጀመረውን ያጠናቅቃል፣ የህብረተሰቡን የመሰረተ ልማት ጥያቄ በተገቢውን መንገድ ምላሽ ይሰጣልም ብለዋል።
ብልጽግና ፓርቲ ያስጀምራል፣ ያስጀመረውን ይጨርሳል፣ ለህዝብ ያስረክባል፣ ከህዝብ ጋር ይተባበራል፣ ከህዝብ ጋር ይሰራል፣ አዲስ ፕሮጀክት ይጀምራል። ይሄ ብልጽግና የሚመራውን መንግስት የተለየ ያደርገዋል። ከዚህ በፊት ምናልባት ለ25 እና 27 ዓመታት ስንታዝቦ እንደነበረው በርካታ መሰረተ ድንጋዮች ይቀመጣሉ። አብዛኞቻቸው በተቀመጡበት ቦታ ይረሳሉ። በእኛም በዚህ ለውጥ ዓመታትም ቢሆን እዚህ ሐዋሳ አካባቢ እና የነበረው ብዙ ጊዜ መሰረተ ድንጋይ በማስቀመጥ የምንታማ አይመስለኝም። በማስጨረስ ላይ ግን ህዝቡ በከፍተኛ ደረጃ ያጉረመርማል። እንዲህ አይነት ታሪክ ከዚህ በኋላ መቀየር ያስፈልጋል። በመሆኑም ቀደም ብለው የተጀመሩትንም ያሉበት ደረጃ በማጥናት መፍትሄ የሚፈልጉትን መፍትሄ እየሰጠን እያጠናቀቅን እንገኛለን።
የሐዋሳ ከተማ የንጹህ መጠጥ ውሃ ሽፋን 80% መሆኑን የተናገሩት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ ማርሻዬ በክልሉ ርዕሰ መስተዳደር የተቀመጠውን የውሃ ፕሮጀክት መሰረተ ድንጋይ ጨምሮ የውሃ ተደራሽነቱን ወደ 84% ለማድረስ እየተሰራ ነው ብለዋል። ፕሮጀክቱ ከ6 እስከ 9 ወራት የሚጠናቀቅ ሲሆን የከተማ አስተዳደሩ አስፈላጊውን ድጋፍ በማድረግ በተያዘለት ጊዜ እንዲጠናቀቅ በትኩረት እንደሚሰራ ተናግረዋል።
የሐዋሳ ከተማ አስተዳደር የውሃ ሽፋኑ ወደ 80% የደረሰ ነው። አሁን ላይ ይህንን ዛሬ የምናስጀምረው ፕሮጀክት ከተጠናቀቀ የውሃ ሽፋኑን ወደ 84% ከፍ የሚያደርግ ነው የሚሆነው። የቱላ ክፍለ ከተማ ወደ 76% ላይ ያለ ቢሆንም እንኳ የተለየ እይታና ትጋትንም የሚጠይቅ እንደሆነ ማንሳት ይቻላል። ይህ በዛሬው ዕለት የመሰረት ድንጋይ የምናኖረው ለረጅም ዓመታት ማህበረሰቡ በውሃ ጥማት ሲቸገርበት የነበረ፣ ነገር ግን ቅድሚያ ሰጥተን እንደ ከተማ አስተዳደር እንድንሰራ ክቡር ፕሬዝዳንታችን አቅጣጫ ባስቀመጡት መነሻ እቅድ ይዘን ዲዛይን አዘጋጅተን በዲዛይኑ መነሻ ዛሬ ላይ የሲዳማ ውሃ ስራዎች ኮርፖሬሽን በኮንትራት ወስዶ እንዲሰራ ያደረግነው ፕሮጀክት ነው። ይህ ፕሮጀክት ከ6 እስከ 9 ወር ይጠናቀቃል ብለን ቅድመ ክፍያ ከፍለን ወደ ስራ ያስገባን ስለሆነ እኛም በቅርበት ደግፈን ወደ ተግባራዊ እንቅስቃሴ እንዲቀየር እናደርጋለን።
የፉራ ሂጣጣ የንጹህ መጠጥ ውሃ አቅርቦት ፕሮጀክት ተጠናቆ ሲያልቅ በቀን 1 ሚሊዮን 300 ሺህ የሚሆን ሊትር የማምረት አቅም እንዳለው የሐዋሳ ከተማ አስተዳደር ውሃና ፍሳሽ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ዳዊት ሌላሞ ተናግረዋል።
ይሄ ፕሮጀክት ፋራ ሂጣታ በቀን ወደ 1 ሚሊዮን 300 ሺህ የሚሆን ሊትር የማምረት አቅም አለው። ይሄ ውሃ almost ለ80 ሺህ ህዝብ ለእነዚህ ለሁለቱ ቀበሌዎች በተለይ ከሞኖፖል አንስቶ እስከ አዲሱ ማረሚያ ድረስ ለሚኖሩ ህዝብ ትልቅ እፎይታ የሚሰጥ ፕሮጀክት ነው።
በመርሃ ግብሩ የተገኙት የአካባቢው ህብረተሰብ ለዘመናት ሲቸገሩበት የነበረው የንጹህ መጠጥ ውሃ አቅርቦት ጥያቄ ምላሽ በማግኘቱ ለክልሉ መንግስት ምስጋናም አቅርበዋል።